አዳዲስ ተማሪዎች ወደ ዩኒቨርሲቲ የሚቀላቀሉበት ነው። ዩኒቨርሲቲዎች ደግሞ እኛም ሀገር ሌሎችም ሀገራት ላይ ካየን የተሻሉ ሰዎች እንዲፈጠሩ የሚጠበቅበት ቦታ ነው አይደለ? አሁን በተቻለ መጠን ሀገርን ሊቀርጹ ይችላሉ፣ ሊያሳድጉ ይችላሉ የሚባሉ ሰዎች የሚፈልቁበት እንደመሆኑ ትኩረት ተሰጥቶት ይሰራል። ለዚህም ሲባል እንግዲህ አዲስ ተማሪዎችን ለመቀበል የግንዛቤ ማስጨበጫ ነበረ። የተለያዩ የኪነ ጥበብ ስራዎች፣ ኪነ ጥበብ ደግሞ ያለው ጉልበት ይታወቃል። ሙዚቃን፣ ግጥምንም ሌሎችንም ተጠቅመን ተማሪዎቹ በተቻለ መጠን ጥሩ ነገር እንዲይዙ ለማድረግ ሙከራ ተደርጓል። ያገባናል ኢትዮጵያ የተሰኘ ማህበር ነው እንግዲህ ከሻዴ ሚዲያና ኮሚኒኬሽን ጋር በመተባበር ያዘጋጁት። ካለፈው ዓመት ጀምሮ ወደ ተለያዩ የሀገራችን ዩኒቨርሲቲዎችም እየሄዱ እንደዚህ ዝግጅቶችን ያደርጋሉ። በፊልም፣ በሙዚቃና በአነቃቂ ንግግሮች ነው ስራዎቻቸውን የሚሰሩት። በዚህ ዓመትም እንግዲህ ለሁለተኛ ጊዜ በኮተቤ፣ በጅግጅጋና በአርሲ አሰላ ዩኒቨርሲቲዎች እንዲሁ ክዋኔዎችን አድርገው ነበረ። አርቲስት ሰለሞን ቦጋለና ዳንኤል ገበየሁም ቦታው ላይ ተገኝተው ለተማሪዎች ያላቸውን ነገር ለማካፈል ጥረት አድርገዋል። አርቲስቶቹ እንግዲህ ወጣት በምክንያት እንጂ በስሜት አይሞትም በሚል ሀሳብ ነው ተማሪዎቹ ዓላማ ያላቸው ሆነው ትምህርታቸው ላይ ትኩረት አድርገው እንዲሰሩ ለማድረግ ያለመ ቆይታ አድርገው ነበረ። ለ3 ቀናት በቆየው ዝግጅት እንግዲህ ወጣት በ97 ፊልምም በዩኒቨርሲቲው ለእይታ በቅቶ ነበረ። በባለሙያዎች ጭምር ተማሪዎች የአስተሳሰብ ለውጥ ላይ ጥሩ መምጣት እንዲችሉ አነቃቂ ንግግሮችም ዋጋ እንዳላቸው ይታወቃል። እሱ ላይም እንዲሁ ተሰርቶ ነበረ። ወጣት በምክንያት እንጂ በስሜት አይሞትም የተሰኘው አዲስ ተማሪዎችን አቀባበል እንግዲህ በጋምቤላ፣ በሰመራና በሰላሌ ዩኒቨርሲቲዎችም እንዲሁ ይካሄዳል ተብሏል። ከሰሞኑ ግን በጅጅጋ፣ ኮተቤና በአርሲ አሰላ ዩኒቨርሲቲዎች እንዲሁ ተካሂዶ ነበረ። ሌላኛው ደግሞ አርባ ምንጭ የነበረውም ቆይታ ነው።
እሺ፣ በአርባ ምንጭ ዩኒቨርሲቲ እንግዲህ ሮፍናን ነበረ የተሳተፈው። እንግዲህ ሮፍናን ለዚህ ዘመን ትውልድ ላይ ላሉ ወጣቶች እነ ሀሰን እንደዚሁም እኛ በሁለት እንከፈላለን አብዝቶ ጆሮና ልብን ያገኘ አርቲስት እንደሆነ ይታወቃል። እና በዚሁ በአርባ ምንጭ ዩኒቨርሲቲ በመገኘት እንግዲህ ያለፈባቸውን የህይወት መስመሮች በማካፈል እንደዚሁም ደግሞ ወጣቶችም ተማሪዎችም እንዲነቃቁ የተሻለ ሀሳብ እንዲኖራቸው ቆይታ እንዳደረገ ሰምተናል። ሙዚቃዎችንም ተጫውቶ እንደነበረ ነው የተነገረው። ይሄ በጣም አስፈላጊ ነገር ይመስለኛል። ምክንያቱም ወደ ዩኒቨርሲቲ ወላጆች ልጆቻቸውን ሲልኩ እሰይ ልጄ ሄደልኝ የሚል ደስ የሚል ስሜት እንጂ ስጋት ሄደብኝ የሚል የጭንቀት ስሜት በወላጆችም በማንኛችንም ውስጥ ሊቀመጥ የሚገባ አይደለም። ለዚህ ደግሞ እንግዲህ ጠንከር ያለ ስራ እንደሚያስፈልገው በደንብ ይታመናል እና ከስራዎቹ መካከል ደግሞ አንዱ ይሄ ቀለል ባለው መንገድ በሚወዱትም ጭምር አይደለም መደረጉ ትልቅ ነገር ነው ብለን እናስባለን።
አዎ፣ እንግዲህ ተማሪዎቹም ያዩትን የተመለከቱትን ሰምተው ሊተላለፍ የተፈለገውን መልእክት ተረድተው በጎ በጎውን ነገር ያስባሉ የሚል እምነት አለን እኛ።
እውነት ነው።
ፋና ቀለማት ይቀጥላል። ከመሸጋገሪያዎች በኋላ ተመልሰን እንገናኛለን። አብራችሁ ሁኑ።
ልጆች።